ቴስቴስትሮንን በተፈጥሯዊ መንገድ እንዴት መጨመር እንችላለን? ከዚህ ቀደም በነበረው ቪዲዮ እንግዲህ ቴስቴስትሮንን ሊቀንሱና ልትጠነቀቋቸው ስለሚገቡ ምግቦች ገልጬላችሁ ነበረ። በዛ comment ላይ እንግዲህ የተወሰኑ ሰዎች ቴስቴስትሮን ምንድን ነው የሚል ጥያቄ አቅርበው ነበረ። ስለዚህ እሱን ከማብራራት ጀምሬ ዛሬ በተፈጥሯዊ መንገድ ከምግቦች ሊሆን ይችላል ከአንዳንድ እንቅስቃሴዎች እንዴት ቴስቴስትሮንን በቀላሉ መጨመር እንደምንችል የማመለከታችሁ ይሆናል። እንግዲህ ቴስቴስትሮን የምንለው የወንድነት ሆርሞን ሲሆን በወንድ ልጅ የዘር ፍሬ አማካኝነት የሚመረት ነው። በዋነኝነት ደግሞ በጭንቅላታችን ወይም በአእምሯችን ውስጥ በሚገኘው pituitary gland አማካኝነት በትዕዛዝ በሚተላለፍለት ትዕዛዝ የሚመረት ነው። እንግዲህ ቴስቴስትሮን ለጡንቻ እድገትና በአጠቃላይ ለወንድነት አቋም እጅግ በጣም ከፍተኛ አስተዋጽኦ ያለው ሆርሞን ነው። ይሄ ሆርሞን በቀነሰ ቁጥር እንግዲህ ቅድም ያልኳችሁን ነገሮች እናጣለን። ይሄ ማለት የጡንቻ ግንባታ በጣም አነስተኛ ይሆናል። የወንድነት ባህሪ በከፍተኛ ሁኔታ እየቀነሰ ይመጣል። ከዚህ በተጨማሪ sex drive በከፍተኛ ሁኔታ እንዲቀንስ ያደርጋል። Erectile dysfunction ወይም ደግሞ የብልት መቆም ችግርም እንዲከሰት ያደርጋል። እነዚህ ነገሮችን ለመቅረፍ እንግዲህ ጥሩ የሆነ ወይም ጤነኛ የሆነ የቴስቴስትሮን ምርት እንዲኖረን ያስፈልጋል። በነገራችን ላይ አሁን የምነግራችሁ ምግቦችና ተፈጥሯዊ ነገሮች ቴስቴስትሮንን ወደ ሰውነታችን በቀጥታ የሚከቱ አይደሉም። አንዳንድ ጊዜ ለምሳሌ ከዚህ በፊት በሞሪንጋና በአሽዋጋንዳ ላይ በሰራሁት ቪዲዮ ላይ ሰዎች ያሰባችሁት ቀጥታ ቴስቴስትሮንን ሞሪንጋ ወይም አሽዋጋንዳ ቀጥታ ይጨምራል የሚል ሀሳብ ነው። ያ አይደለም፣ boost ነው የሚያደርጉት። ያለበዛማ ስቴሮይዶች ሆኑ ማለት ነው። ይሄ ማለት በቀጥታ ቴስቴስትሮን ምርትን ከውጪ ወደ ሰውነታችን አስገባን ማለት ነው። ቀጥታ ከውጪ ወደ ሰውነታችን የምናስገባው የቴስቴስትሮን ምርት ለጤናም ጠቃሚ አይደለም። በአጠቃላይ ብዙ consequence ኦችን ሊያመጣ ይችላል። አሁን እያልኳችሁ ያለሁት በተፈጥሯዊ መንገድ ቴስቴስትሮንን እያመረቱ የሚገኙ አካሎቻችን አሉ። እነዚህ የማምረት አቅማቸውን በከፍተኛ ሁኔታ የምንጨምርበትን መንገድ ነው። እንግዲህ የቴስቴስትሮንን ምርት ለመጨመር ከፈለጋችሁ በዋነኝነት እነዚህ logic ኦች መሟላት አለባቸው። አንደኛ ሰውነታችን ላይ ወይም especially hypothalamus ላይ ያለ oxidative stress መቀነስ አለበት። በሰውነታችን ውስጥ ከፍተኛ የዚንክ መጠን ሊኖር ይገባል። ከዚህ በተጨማሪ እንግዲህ ጥሩ ወይም ከፍተኛ የሆነ የማግኒዥየም ምርት በሰውነታችን ውስጥ ሊኖር ይገባል። እነዚህ ነገሮች ካሉ ቴስቴስትሮንን በቀላሉ ምርቱን ከፍ ማድረግ ይቻላል። ከዚህ በተጨማሪ እንግዲህ omega 3 በሰውነታችን ውስጥ በከፍተኛ ሁኔታ ካለ፣ ቪታሚን ዲ ወይም ደግሞ በልዩ ሁኔታ ቪታሚን D3 በሰውነታችን ውስጥ በከፍተኛ ሁኔታ የሚገኝ ከሆነ በቀላሉ ቴስቴስትሮንን ማምረት እንችላለን። ስለዚህ እነዚህን ነገሮች የምናገኝባቸው ምርቶችና ሁኔታዎች የትኞቹ ናቸው? የመጀመሪያው እንቅልፍ ነው። እንግዲህ እንቅልፍ እጅግ በጣም ለቴስቴስትሮን ምርት በጣም ወሳኝና ዋነኛ የሚባል ነው። አንድ ጤነኛ ሰው በትንሹ ከ7 እስከ 10 ሰዓት በእንቅልፍ ጊዜውን ማሳለፍ አለበት በአንድ ቀን ውስጥ ማለት ነው። ይህን የማያደርግ ከሆነ፣ ለምሳሌ በቀን ለ5 ሰዓት ብቻ የሚተኛ ከሆነ፣ በቀን ውስጥ የሚኖረው የቴስቴስትሮን መጠን በ15% እንደሚቀንስ የተለያዩ ጥናቶች ያሳያሉ። ስለዚህ በቂ እንቅልፍን ማግኘት የ cortisol ምርትን ከመቀነስ ባለፈ ቴስቴስትሮንን boost ለማድረግ እጅግ በጣም አስፈላጊ ነው። ከዛ በተጨማሪ ጥሩ የሆነ የፀሐይ ብርሃንን ማግኘት ሌላኛው ቴስቴስትሮንን ለመገንባትና ከፍ ለማድረግ የሚጠቅም ነገር ነው። እንግዲህ ጥሩ የፀሐይ ብርሃን ማግኘት ማለት ቅድም ከነገርኳችሁ ከቪታሚን ዲ ጋር ይያያዛል። ለዚህም ይመስለናል ለምሳሌ ሀገራችን ኢትዮጵያ 13 ወር የፀሐይ ባለቤት ትባላለች አይደል? የ13 ወር ጸጋ ባለቤት ናት እና በዚህ ምክንያት ይመስላል ከአብዛኞቹ የዓለም ሀገራት በቴስቴስትሮን ምርት ወንዶቹ ከፍ ያለ ቴስቴስትሮን አምራች የሆኑ ህዝቦች ያሉባት ሀገር ናት ኢትዮጵያ። በተለያዩ ጥናቶች ላይ መመልከት ትችላላችሁ። ስለዚህ አንደኛው እጅግ በጣም ጠቃሚ ነገር ለፀሐይ ጥሩ የሆነ ተጋላጭነት ቴስቴስትሮን ከፍ እንዲል ያደርጋል። ከዚህ በኋላ ደግሞ የምናያቸው አመጋገቦችን ነው። ለምሳሌ እዚህ ጋር የምናገኘው fatty fish ኦችን ነው። Fatty fish ኦች የምንላቸው በጥሩ ወይም ደግሞ ጤነኛ የሚባል የ fat ይዘት ያላቸው የአሳ አይነቶች መጠቀም በጣም ጥሩ ነው። እንግዲህ ሰውነታችን ከፍተኛ የሆነ ቴስቴስትሮን እንዲያመርት ከተፈለገ አንደኛው አስፈላጊ ነገር ቅድም እንዳልኳችሁ omega 3 ነው። Omega 3 ብቻም ሳይሆን ደግሞ fat ወይም ደግሞ ጥሩ የምንለው በጥሩ ሁኔታ ቴስቴስትሮንን boost ለማድረግ ይጠቅመናል። ስለዚህ እነዚህ fatty fish ኦች የምንላቸው salmon፣ tuna፣ sardine የምንላቸው እነዚህ እጅግ በጣም ቴስቴስትሮንን boost ለማድረግ ከሚያስፈልጉ ምግቦች ውስጥ የሚጠቀሱ ናቸው። ከዛ በተጨማሪ በሁለተኛ ደረጃ የምናገኘው ነጭ ሽንኩርት ነው። ነጭ ሽንኩርት እንግዲህ ወይም garlic የምንለው በነገራችን ላይ የ research ጽሁፌንም የሰራሁት በነጭ ሽንኩርት ዙሪያ ነበረ። ነጭ ሽንኩርት እንግዲህ በዋነኝነት allicin የምንለው ኬሚካል አለ። ይሄ allicin ኬሚካል እንግዲህ inflammation ን ከማጥፋት ጀምሮ oxidative stress ን በመቀነስ የተለያዩ ነገሮችን በማድረግ የቴስቴስትሮን ምርት በከፍተኛ ሁኔታ እንዲጨምር የሚያደርግ በመሆኑ ልትጠቀሙበት ይገባል ማለት ነው። ከዚህ በተጨማሪ የምናገኘው እንቁላልን ነው። እንቁላል እንግዲህ በዋነኝነት ሁለት ነገሮችን ይይዛል። አንደኛው ቅድም ያልኳችሁ ጠቃሚ የሆነ ኮሌስትሮል በውስጡ አለ። በተለይ የአስኳሉ part ወይም ቢጫው part ጥሩ የሆነ fat ን ይይዛል። ነጩ part እንደምታውቁት በከፍተኛ ሁኔታ ፕሮቲንን የሚይዝ ነው። ስለዚህ ከዚህ ጥሩ fat ለ testosterone ምርት በከፍተኛ ሁኔታ እንፈልገዋለን። ይሄ ብቻ አይደለም፣ ጥሩ የዚንክ ምንጭ ነው እንቁላል። ስለዚህ በዚህ ምክንያት እንግዲህ testosterone ን boost ከሚያደርጉ ከሚጠቀሱ ምግቦች መካከል እንቁላል አንደኛው ነው። በመቀጠል የምንመለከታቸው ምግቦች እንግዲህ ዋነኛ መለያቸው ጥቁር አረንጓዴ ቅጠል ያላቸው ናቸው። ለምሳሌ ጎመን ሊሆን ይችላል፣ spinach ሊሆን ይችላል፣ እንደ ጥቅል ጎመን አይነቶቹ እነዚህ በከፍተኛ ሁኔታ ቴስቴስትሮንን የሚጨምሩ ምግቦች ናቸው። በዋነኝነት እንግዲህ እነዚህ ምግቦች ከፍተኛ የሆነ የማግኒዥየም ይዘት አላቸው። ይሄ ብቻ አይደለም፣ ካልሽየምን ይይዛሉ። በዚህ ምክንያት እንግዲህ ለጥሩ የቴስቴስትሮን ምርት እጅግ በጣም አስፈላጊ ናቸው። እዚህ ጋር አያይዘን የምንመለከተው አቮካዶ ነው። አቮካዶ በጣም ጥሩ የሚባል fat ወይም ደግሞ ቅባት ያለው ነው። ከዚህ በተጨማሪ ጥሩ የሆነ omega 3 ንም በውስጡ ይዟል። በዚህ ምክንያት እንግዲህ testosterone ን boost ለማድረግ ይጠቅማል ማለት ነው አቮካዶ። ከዚህ በተጨማሪ እንግዲህ የምንመለከታቸው ልክ እንደ ሙዝ አይነት ያሉ ፍራፍሬዎች ወይም pomegranate ሊሆን ይችላል። እነዚህ ፍራፍሬዎች እጅግ በጣም testosterone ን boost ለማድረግ ይጠቅማሉ። እንግዲህ ሙዝ እንደምታውቁት አንደኛው oxidative stress ን ይቀንሳል። ከዚህ በተጨማሪ ማግኒዥየምን በውስጡ ይዛል። ከፍተኛ የሆነ ፖታሺየም አለው። በዚህ ምክንያት እንግዲህ ለ testosterone boost ለማድረግ እጅግ በጣም ይጠቅማል። ከዚህ ባለፈ እንግዲህ በእኛ ሀገር የማናገኛቸው ለምሳሌ እንደ oyster አይነት ምግቦች ከፍተኛ የዚንክ ይዘት ስላላቸው ለጤናም ሆነ testosterone ን boost ለማድረግ እጅግ በጣም ጠቃሚዎች ናቸው። ከዚህ በፊት እንግዲህ ቪዲዮ የሰራሁባቸው ደግሞ አሉ። እነዚህ እንግዲህ በዋነኝነት ashwagandha አለ። Ashwagandha እንግዲህ ከየትኛውም ከጠቀስኩላችሁ ወይም ከዘረዘርኩላችሁ ንጥረ ነገሮችና ምግቦች በላይ testosterone ን boost በማድረግ የሚታወቅ ነው። በዚህ ዙሪያ ላይ እንግዲህ ቪዲዮ ስለሰራሁበት further ዛሬ ምንም አልላችሁም። ከዚህ በተጨማሪ ሞሪንጋ ሌላኛው ቴስቴስትሮንን በከፍተኛ ሁኔታ የሚጨምር ነው። አንዳንድ ሰዎች እንግዲህ ከዚህ ቀደም አንስቼላችኋለሁ testosterone ን boost አያደርግም በማለት ይከራከራሉ። እንደነገርኳችሁ ለምሳሌ ሞሪንጋ አንደኛው ትልቁ ስራው oxidative stress ን መቀነስ ነው። Oxidative stress ን የሚቀንስ ከሆነ ደግሞ በቀጥታም ይሁን በተዘዋዋሪ ጥሩ የሆነ የቴስቴስትሮን ምርት እንዲኖር በሰውነታችን ውስጥ ያደርጋል። ስለዚህ ይህንን አውቃችሁ እንድትጠቀሙበት እፈልጋለሁ። ከዚህ በተጨማሪ እንግዲህ ስለ Himalayan salt ና Himalayan shilajit በቀጣይ ቪዲዮ የምሰራበት ሆኖ የሰውነት የመከላከል አቅምን፣ የሰውነት energy ን፣ የሰውነት የማርጀት መጠንን በመቀነስ testosterone ን boost በማድረግ ከፍተኛ አስተዋጽኦ ያላቸው ናቸው። እነዚህ ሶስቱ እንግዲህ ከምግብነት ባለፈ በተለያየ በ supplement መልክ ስለሚሸጡ ልታገኟቸው ትችላላችሁ። ከዚህ በተጨማሪ ከዚህ በፊት እንደነገርኳችሁ የ ginseng ወይም ደግሞ red ginseng የኮሪያው ማለት ነው። እሱ በከፍተኛ ሁኔታ testosterone ን boost ማድረግ ይችላል። ሌላ የ zinc supplement ኦች ለዚህ እጅግ በጣም ጠቃሚ ናቸው። ስለዚህ እነዚህ ተፈጥሯዊ መንገዶችና ምግቦችን በመጠቀም ቴስቴስትሮናችሁን በቀላሉ boost ማድረግ የምትችሉ መሆኑን ልነግራችሁ እወዳለሁ። እጅግ በጣም አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ።